ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደ ሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። እንደተለመደው መልካም ልደት የምንላቸው ታዳጊዎች አሉ። ለኬብሮን ሱራፌል፣ ለእስጢፋኖስ፣ ለትዕግስት ዮሴፍ እና ለካብነት መልካም ልደት ብለናል። እንዲሁም ለከነአን፣ ለኤደንና ሄርሞን፣ ለሚራክል ሽፈራውና ናታን ዘላለም እንኳን ተወለዳችሁልን፣ መልካም ልደት እንዲሆንላችሁ ተመኝተናል። ሁላችሁም ደግሞ ለዚህ ቻናል አዲስ የሆናችሁም ነባሮችን በሙሉ ቪዲዮውን like አድርጉትና እንጀምር።
ታላቅ የምስራች! በደማቋ ታሪካዊቷ መሀል ፒያሳ ላይ ከአራዳ ጊዮርጊስ ፊት ለፊት ዘመናዊ የገበያ ማዕከል ለወርቅ ቤቶች፣ ለቡቲክ፣ ለመጋረጃ ቤቶች፣ ለካፌ አሊያም ሲያሻዎ ለቢሮ የሚሆኑ G+5 ዘናጭ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ ከቴምር ፕሮፐርቲስ ለእናንተ። ከዚህ በተጨማሪ የመኖሪያ ቤት ከ693 ሺህ ብር ቅድመ ክፍያ ጀምሮ ከ25 እስከ 35% በሚደርስ ታላቅ ቅናሽ ጋር ይዞላችሁ ቀርቧል። ለበለጠ መረጃ በስልክ ቁጥርና ዋትሳፕ ቁጥር በ0961 53 77 74 ላይ ደውሉ። ማሳሰቢያ፣ ውላችን በኢትዮጵያ ብር ብቻ ነው።
ምን እንደሆነ ታውቃላችሁ ውዶቼ? ለቅሶ ልንደርስ መተን ገና 4 ቀኑ ነበረ ለቅሶ። በ4 ቀኑ ሀዘንም የለም፣ ድንኳንም የለም፣ ሰውም የለም። የያዝነውን እዝን ምን እናድርገው? ውሃውን፣ ቆሎውን፣ እንትን ውስጥ ይሄ ዳቦ አገልግሉስ ምን እናድርገው? እስኪ ንገሩን። ይማ ቲክቶክ።
እንዴ፣ ገና በ4 ቀኑ ሰልስት ሁሉ እንዳትመጡ መባል ተጀምሮ የለ እንዴ በለቅሶ ላይ? እና ልደርሷቸው የሄዳችኋቸው ሰዎች ይህን ቪዲዮ ሲያዩስ ምን ይሰማቸዋል?
እናንተ ኩላሊት በቂጥ በኩል ነው እንዲህ የሚወጣው?
እንዴት?
እኔ የጤና ተማሪ ነኝ። ጥቁር አንበሳ ነው graduate ያረኩት እላለሁ። ምኑን ተማርኩት? ምኑን ተማርኩት? እኔማ በቃ ምኑን ተማርኩት? ለነገሩ ማንችሎትን ሳስብ እኔም አልተማርኩም፣ ግን ደግሞ እንኳን አልሰራሁበት ደፍቼ ደፍቼ ነበር ህዝቡን እንዳለ ቁጥር የምቀንሰው። የውላችሁ አርቲስቶቻችን እንዳላሉ ጉብ ጉብ ያለው ቂጣቸው አለ አይደል? ወጣ ወጣ ያለው አሉ እንዳለ እነሱ እኛ አሉ ቅርጻቸው ሲያምር እንላለን አሉ። ለካዬ ሄደው አስቀይረው ነው። ከዛ ድሮ ሽ ነበር የሚለው አሉ ሽንታችሁ፣ አሁን ሹ ሲል ምንድን ነው የጤና እክል ነው እንዴ ብለው ሲሄዱላችሁ፣ አረ ዶክተሮቹ አሉ እንዴ በጣም እንደውም እግዚአብሔር ረድቷችኋል ማለቱ ታታታታታታ ነበር ማለት የነበረበት ሽንታችሁ ምናምን ተባለ። በአንድ ኩላሊት ከሆነ ያላችሁት ሲባል አሉ ጦርነት። ከዛ ለእኛን ሊሸውዱ ጂም ቤት የነበሩትም ያስተከሉት በጂም ነው ሊሉ የነበሩትም ከጂም ቤት አሉ እንዳለ ብረታቸውን ጥለው አሉ። አሁን ከቱርክ ጋር ልንታኮስ ነው። ከቱርክ ጋር ልንታኮስ ነው። አንድ ኩላሊትን ጭል ጭል ኩላሊት ለቂጥ ጭልፍ ቱርክ doctors ኩላሊት take it by kidney failure you said, oh my God። በቃ ይኸው እንዳለ እና አሁን መላጦች የሚያስተከላችሁ እንግዲህ check አድርጉ። ቀረብ የሚለው ልባችሁ ነው እንግዲህ pulmonary system ኣችሁን congested አድርገውት እንዳይሆን check አድርጉ። Half of your brain የለም ልትባሉ ትችላላችሁ። ስትሄዱ የሆነ ሰዓት ሽው እያለባችሁ ከሆነ መላጦች check አድርጉ። እንኳን እግዚአብሔር ብር አልሰጠኝ እንጂ እኔ እኮ እንደዚህ ብር ቢኖረኝ አሰን እንዲህ ንርት ነበር አስደርገው የነበረው። እኔ ሁለቱም አይኖርም ነበር።
እንግዲህ ሰሞኑን አንዱ መነጋገሪያ የነበረው ነገር አርቲስቶቻችን እንግዲህ ሴቶቹን ነው መሰለኝ ሰውነታቸውን ለማሰራት፣ መቀመጫቸውን ለማስተካከል፣ surgery ለማድረግ ቱርክ በሄዱበት ወቅት ሙሉ ማደንዘዣ ስለሚሰጣቸው ከነዛ መካከል አንዷ ተብሎ ነው፣ ስሟ አልተጠቀሰም። እንግዲህ በድጋሚ ሌላ ህመም ታማ check ለማድረግ ስትሄድ ከውስጧ ኩላሊቷ የለም እና ሙሉ ማደንዘዣ እየሰጡ ኩላሊት እየሰረቁ ነው የሚል ዜና እየተሰራጨ ነው ሰሞኑን። እንግዲህ እውነት ነው ውሸት ነው የሚለው በእኛ ሀገር ሳይሆን በሌላ ሀገር እንዳጣራሁት ተደርጎ ያውቃል፣ በደንብ ያደርጋሉ። እና በጣም ጥንቃቄ ብታደርጉ፣ ለ surgery የምትሄዱ ሰዎች የምትሄዱበት ሆስፒታል እንዴት እንደሆነ በደንብ በደንብ ቢሆን ጥሩ ነው ባይ ነኝ። በኋላ ከማዘን።
Hello፣ ጤና ይስጥልኝ።
ሰላም ጤና ይስጥልን።
እንኳን ለሀገርሽ አበቃሽ።
አመሰግናለሁ። Thank you።
ግን ምን አይነት ሚዲያ ነው ግን?
አልገባንም፣ ተቋረጠ። ቴክኒሻናችን ሚዲያውማ በጣም ምርጥ የሆነ መናኸሪያ ሬዲዮ አንድ ይባላል።
ተቋረጠ ይላል፣ አቋርጥ ብሎት።
የብርሃን መንገድ ላይ ነው ያለነው። ሀሳብ አስተያየት ካላችሁ እንደዚህ ማቅረብ ትችላላችሁ። እንደ ሮሚ አሁን እንደ እየተጨዋወትን እያለ ከተማዋ በጣም አምሮባት እንዲህ ደምቃ ስናያት በተለይ የከተማዋ ከንቲባን አለማድነቅ አይቻልም። እኚህ ሴት ከንቲባ ክብርት አዳነች አቤቤ ከተማው ላይ ለውጥ አምጥቷል፣ የሚታይ ለውጥ አምጥቷል። እና አንቺም ሴት ስለሆንሽ እሳቸውን ስታይ ምን ይሰማሻል?
እኔ በእውነቱ ከሆነ social media ላይ ባለማወቅ የበፊት ስራ አይቼ ባለማወቅ ይሄ ዝም ብሎ የ social media ትችት አዳነች አቤቤን በጣም ተችቻታለሁ፣ በጣም ተናግሬያለሁ። ከኔ የማይጠበቅ ንግግር ይቅርታ ጠይቄያለሁ፣ ቪዲዮ ሰርቻለሁ። ነገር ግን ዛሬ ላይ ይህንን በአይን ያየሁትን ነገር ሰርታ ሳይ እጅግ በጣም ራሴን ነው የወቀስኩት። ዛሬ ይሄን አይቼ የሴት ቁንጮ፣ የሴት መሰጠት ያለበት any ስልጣን ካለ ሊሰጣት የሚገባ፣ አዲስ አበባ አልተወለደችም። እኔ እንደ አዲስ አበባ ተወላጅ የዝርያ ማዕረግ ሰጥቻታለሁ ለአዳነች አቤቤ። ክበሪልን፣ ሺህ ዓመት ኑሪ። አዲስ አበባ እንደ ስሟ አዲስ አበባ ስላነገርሽልን እጅግ በጣም እናመሰግናለን።
እኔ በግሌ ምንም አይነት ችግር የለብኝም ከወይዘሮ ሮማን ጋር በእርግጥና፣ ነገር ግን አንዳንድ ጊዜ የምናቀርባቸውን ሰዎች mainstream የሆኑ ሚዲያዎች፣ ሬዲዮኖች በጣም እንትን ያስፈልጋል አይደል? የሆነ የብርሃን መንገድ ነው የሚለው ፕሮግራሙ እና በቃ መታወቅ ቀላል ስለሆነ በዚህ ፕሮግራም ላይ በቃ ከውጪ ቲክቶክ ላይ ምናምን በቃ ገኖ የሚታይ ሰው፣ ለዛውም ብዙ negative በሆኑ ነገሮች የሚታወቅን ሰው ወስዶ ሬዲዮ ላይ ቲቪ ላይ ማቅረብ እሷን ብቻ ሳይሆን የትኛውንም ሰው ቢሆን እኔ ልክ ነው ብዬ አላስብም። ጥሩ አርአያ የሚሆኑ ወይንም ብዙ አሪፍ አሪፍ ነገሮች መዝናኛም ቢሆን በስነ ስርዓቱ። እንደገና በዚህ ፕሮግራም ይህን ፕሮግራም የሚከታተሉ አድማጮች በጣም ተበሳጭተው ስለነበር ብዙ አስተያየት እየሰጡ ነው። በዚህ ምክንያት የሬዲዮ ጣቢያው ይህን ፕሮግራም አግዷል፣ ጋዜጠኛውንም አስቁሟል ማለት ነው ለጊዜው።
መናኸሪያ ሬዲዮ ይቅርታ ጠይቋል። እንግዲህ በመናኸሪያ ሬዲዮ የብርሃን መንገድ በሚለው ፕሮግራም ላይ ሮሚ ቀርባ ነበረ። ታዲያ አንዳንድ ሰዎች ሮሚ ፕሮግራሙ ላይ በመቅረቧ ተከፍቷል። በዚህም እንግዲህ መናኸሪያ ሬዲዮ ይቅርታ ጠይቋል።
አዎ፣ አንዳንድ ነገር የማይመጥን ነገር አይመጥንም ነው። እኔ በግል ምንም ችግር የለብኝም ብያችኋለሁ። ግን ብዙ ስህተቶች እንደዚህ እየተደጋገሙ ነው። የሚመጥናቸው ቦታ ደግሞ ተገኝተዋል በዚህ መልኩ።
ፍቅሪዝምን መቀላቀል የምትፈልጉ በውስጥ አናግሩ። ያው እኔ ሐዋርያት ሆኛለሁ።
ማአት ሰው ተሰብስቧል በዙሪያችን።
ሊቅ ሊቀ ሐዋርያት ነው አይደል? ስድስት ሊቅ ሊቀ ሐዋርያት ነኝ ሆኛለሁ።
ሐዋርያ ሆናለች።
ከዚህ በኋላ ስለ ሃይማኖቱ ያለ መጽሐፋችንን በደንብ sign አድርገን ከዚህ በኋላ በ serious እንትን የምንለው።
እውነት ነው።
ኮልፌ ላይ ቤተክርስቲያኑን መጀመር አለብን። አካውንታችንን እንለቃለን። እያንዳንዳችሁ 100 100 ዶላር ታዋጣላችሁ። ቤተክርስቲያኑን መሰረት ጥዬ ነው የሚሄደው።
እውነት አካውንቴን በዛው ንገራቸው። 1016 31 07787።
አዎ ንገራቸው። አካውንቱን እየያዛችሁ።
አካውንቴን ለመናገር ፈጥናለሁ።
ለምን ነው የምትፈጥነው?
አንዳንዴ ከሰላምታው ረስቼ እኮ ነው፣ ለመደብኝ።
አዎ፣ እንደዚህ በግል ምናምን fun ምናምን ጨዋታ ይሻላል እንጂ እንደ አርአያ ግን እኔ እንጃ።
ባሴ፣ ድሮ ድሮ አንዷን የ church ልጅ ለማግባት ከገንዘብ ይልቅ የመጽሐፍ ቅዱስን ቃል ጠንቅቆ ማወቅ ወሳኝ ነበር። ወንዱ ሴቷን እንዲህ እያለ ያነጋግራት ነበር። እህቴ የትዳር ጓደኛዬ እንድትሆኚ ልቤ ላይ ከብደሻል ይላታል። እሷም አይ እኔ ባል አልፈልግም ትለዋለች። ዘፍጥረት 2:18 ላይ ሰው ብቻውን ይሆን ዘንድ መልካም አይደለም ይላል እኮ፣ አላነበብሽውም ይሆን ይላታል። እሷም ኮስተር ብላ ቢሆንም አልወድህም ስትለው አንደኛ ዮሐንስ 4:8 እርስ በርሳችን እንዋደድ ፍቅር የሌለው እግዚአብሔርን አያውቅም እንደሚል ዘንግተሽ ነው እንዴ ብሎ ይጠይቃታል። ታዲያ እውነተኛና ታማኝ መሆን እንዴት አውቃለሁ? ማርቆስ 13 ቁጥር 31ን ተመልከቺ። ሰማይና ምድር ያልፋሉ ቃሌ ግን አያልፍም ተብሎ ተጽፏል። ግን ቆይ ሌሎች ሴቶች እያሉልህ እኔን ለምን መረጥከኝ? መጽሐፈ ምሳሌ 31 ከቁጥር 29 ላይ ስንመለከተው መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ይላል። ለዛ ነው። እና ቆይ ምኔን ወደህ ነው የቀረብከኝ? እሺ ምኔን ወደድከው? መሐሌ መሐሌ ምዕራፍ 4 ቁጥር 7 ላይ ልውሰድሽ። ወዳጄ ወይ ሁለንተናሽ ውብ ነው ነውርም የለብሽም ብሎ በግልጽ አስቀምጦታል ይላታል። አንተ ግን ቆይ ይህን ሁሉ የመጽሐፍ ቅዱስ ቃል እንዴት አወቅ ስትለው ኢያሱ 1:8 ላይ የዚህ ሕግ መጽሐፍ ከአፍህ አይለይ ተብሎ በግልጽ ተጽፏል አላት። ቆይ እሺ ብለህስ ምን ታደርጋለህ አለችው። እሱም እነሆ እሺ ካልሽኝማ ዘፍጥረት 2:24 ላይ እንደተጻፈው ሰው አባትና እናቱን ይተዋል ከሚስቱም ጋር ይጣበቃል እንደሚለው እንጣበቃለን ብሎ ሲመልስላት ልጅት እየተስለመለመች ከዚያ በኋላ እንዴት ነው የሚሆነው ስትለው ኮራ ጀነን ብሎ እንዲህ አላት። ዘፍጥረት 4:1 ላይ እንሂድ፣ እሱም ማንበብ በቂ ነው። አዳምም ሚስቱን ሔዋንን አወቃት የሚለው ቃል በእኛ ይፈጸማል ብሎ መለሰ። ባሼ አወቃት የሚለው ቃል ላይ አ የተባለችውን ፊደል ዘላ አንብበህ እኔን ከ church እንዳታስባረረኝ። ጸሐፊ ተስፋዬ ለማርያም፣ ተራኪ ኪዳ የገጠር ልጅ።
ላድርገው? እሺ እዚህ ጋር 1500 ብር ክስ፣ ይሄኛውስ? እሺ ይሄ ደግሞ ሌላ ክስ፣ ይሄም ክስ፣ ይሄም ክስ አንድ ላይ ምን ይሆናል? የትራፊክ ክስ። በአጠቃላይ ክሳ ክስ።
በአጠቃላይ አንተ ራሱ መከስከስ ነው ያለብህ ይሄን ሁሉ ቅጣት። በነገራችን ላይ በጣም አሁን ቅጣቱ በጣም serious ሆኗል። ጥሩ ነው፣ ህግን ለማስከበር ከሆነ፣ አሽከርካሪው የሚያጠፋ ከሆነ ጥሩ ነው፣ ሲያጠፋ መቀጣት አለበት፣ ምንም ጥያቄ የለውም። ግን ይሄን ተንተርሰው አንዳንድ ትራፊኮች የግል ጥቅማቸውን ለመጠቀም በመንግስት ይሄን ብትከፍል ይሻላል ወይስ እዚህ ጋር ትወርዳለህ በሚል ሰበብ የራሳቸውን ጥቅም ለማሟላት ሲሆን ነው በሆነው ባልሆነው የሚቀጡትና ሰው በጣም እየተማረረ ነው። በጣም።
ተው ግን እናንተ ትራፊኮች ተው ተው፣ የእውነት የምር ተው። እኔ በጣም ምርር ብሎኛል። አንድ ቀን ግን አንደኛው ትራፊክ ላይ ያለኝ ነው ወጣለሁ፣ እገጨዋለሁ። አንድ ቀን ግን እንዴ ውሃ ቀጠነ ብላችሁ የምትቀጡን ምንድን ነው እንደዚህ አይነት አቀጣጠል? አረ በእግዚአብሔር ስም እኔ ቅድም በተለይ ቅድም የቀጣኝ ትራፊክ ግን ማለት ነው የእውነት የምሬ ነው፣ በጣም አናደኛል። እግዚአብሔርን
የገጨኸኝ በለው መሮት ነው እኮ የቀጣኝ ለማለት የገጨኸኝ አለ።
የእውነት ክርስቶስ ምርር ብሎኛል። እኔ አሁን እንዴ ጭራሽ መንቀሳቀስ አልቻልንም እኮ። ግን የምሬ ነው። አንዳንድ በጣም ጥሩም ትራፊኮች አላችሁ፣ መጥፎም ትራፊኮች አላችሁ። በእርግጥ ግን በተለይ በተለይ ትናንትና የመጣችሁ ትራፊኮች የእውነት የምሬ ነው። በተለይ ትናንትና ዝም ብላችሁ በቃ ከዛ በኋላ ስለ ትራፊክ ወይ ህጉን ሳታውቁ ዝም ብላችሁ ዘላችሁ የገባችሁ ትራፊኮች ዝም ብላችሁ አትቅጡን። በቃ አትቅጡን። የእውነት የምሬ ነው። ወዴት ኡን በልሽኛ ራሳችን ዝም ብለን ከራሳችን ጋር እያወራን እየጮህን ነው። ይኸው በቃ እኔ አሁን ዝም ብዬ ከጓደኞቼ ጋር ስገናኝ አሁን ዝም ብዬ ታርጋ ታርጋ መንጃ ፍቃድ መንጃ ፍቃድ እያልኩኝ ነው የምዞረው። እንዴ በቃ ምንም ነገር መንጃ ፍቃድ ክስ ነው። ክስ ተከስሼ ስሄድ ታርጋ ነው። ምንድን ነው የማደርገው? እረፉ እረፉ። የእውነት እኔ አሁን ውሎዬ ከትራፊክ ጋር የሆነ ይመስል እማወራው ስለ ክስ ነው። ከጓደኞቼ ጋር እማወራው ስለ ክስ ነው። በቃ ተውን፣ እሺ ተፋቱን። በቃ የእውነት እኔ በተለይ የቅድሙ ግን አናደኛል። የእውነት የምሬ ነው። እኔም የሚገርም ነገር ትላንት አይደለም እርግጠኛ ነኝ ትራፊክ ከሆንክ ሰዓታቱን ላይ ያስቆጠርክ አይመስለኝም። ሰዓታት አላስቆጠርክም አንተ።
እኔ በአካል ያየሁት ነገር ነው የምነግራችሁ። እንደዚህ አማሮት ታክሲ ሹፌር ነው አላሰራ ብሎት ቤተሰብ ያለው ልጅ ነው። በጣም መሮት ክስ እየጻፈበት በሚጽፍበት እስክሪብቶ ከእጁ ነጥቆ አይኑን የወጋውን ትራፊክ አውቃለሁ። አንዳንዱ በጣም ሲመረው የሚያደርገውን ነገር አላቅም አይታወቅምና በአግባቡ ቢሆን አሪፍ ነው። ያለ ምክንያት ባታማሩት ሰውን።
ዛሬ እኔና ወንድሜ ለምን በታክሲ አንሄድም ተባባልንና ታክሲ ውስጥ ገባን። ከሹፌሩ ጀርባ ነበር የተቀመጥኩት። ታክሲው ትንሽ እንደሄደ ሹፌሩ ዞር አለና ብር ሰብስብ አለኝ። የምን ብር? ዞር ብዬ ሹፌሩ ገንዘብ እያለ ነው ስል ግማሹ በዚህ ጋር፣ ግማሹ በዚህ ጋር፣ ግማሹ በዚህ ጋር በቃ ይሰጠኛል። አረ guys ምንድነው? ቆይ ተረጋጉ። እንኳን እኔ ገንዘቡ ራሱ ከኔ ጋር አይተዋወቅም። የገንዘቡን አይነት አልለየውም። ግማሹ 50 ብር ሰጥቶ 20 ብር መልስ አለ ይላል፣ 30 ብር መልስ፣ 90 መልስ። እኔ ግን ረዳቶች እንዴት ነው ከነኚህ ጋር የምትረዳዳና የምትኖሩት? እናንተ ማለት ሂሳብ አስተማሪ መሆን ነበረባችሁ። እኔ ሂሳብ ማለማወቄ ግማሹ ያልከፈለ ሁሉ አለ፣ ያልከፈለ የሶስት ሰው ከፍያለሁ እኔ። እናንተ ግን ነፍሳችሁ አይማር ነፍሳችሁ እንዴ!
50 ብር ሰጥቶ 20 ብር መልሳለኝ ይላል። እዚህ ጋር ነው፣ ከዚህ ቀጥሎ ታሪፉ እንደዚህ። እኔ ታሪፍና አሪፍ ታውቅልሃለሁ። እኔ ታቀን አረ guys የበላችሁኝ ግን እሱ በላይ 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 ይልኝ።
አዎ ረዳቶች እንደውም ወይ 12 ሰው ሊሆን ይችላል፣ ግፋ ቢል 10 ምናምን ሰው ነው። እንደውም በነገራችን ላይ ባለመርሳት memory ያቸውና ሂሳብ ጎበዞች ጠጅ ቀጂዎች ናቸው። ያን የሚያክል አዳራሽ አንድ ጠጅ ቀጂ ያን ሁሉ ሰው እየቀዳ ያውቃል፣ ማን ጋር ስንት እንደቀዳ ያውቃል። እና እኔ ጠጅ ቀጂዎችን እንደውም በጣም በጣም ነው ማደንቃቸው። አሁን ደግሞ comment ላይ ያገቡና ጠጅ አንበሉኝ ያሏችሁ።
መብርሃንን እንደ ዛሬ ገርሞኝ አያውቅም። እያቸው ማየት የተሳናቸው ናቸው። በጎንደር ዩኒቨርሲቲ ኳስ እንዴት እንደሚጫወቱ።
ማየት የተሳናቸው ኳስ እንዴት ነው ኳሱን የሚከተሉት? እኔ እኮ ግራ ገባኝ።
እና ማየት የተሳናቸው
ተመስገን ተመስገን፣ እግር ላይ ነው ተመስገን። ተጫወት አለ ኳስ ተጫወት ተጫወት አለ ተጫወት አቀብለው።
ሰላም አላችሁ።
እንዴ እንዴት?
ይዛል ይዛል።
እንደኔ ወይ በትንሽ በትንሹ እያዩ ይሆናል። አለበለዚያ ግን ሙሉ ለሙሉ አይነ ስውራን ከሆኑ በጣም ነው የሚገርመው። በመጀመሪያ ሁለት አይነት ነገር አለ። ከአይናቸው normal ሆኖ ከተወሰነ ጊዜ በኋላ ማየት ለምደው ሁሉን ነገር አይተው አይነ ስውር የሚሆኑ ሰዎች አሉ። ከዛ ሲወለዱ ጀምሮ አሉ። ሲወለዱ ጀምሮ ከሆነ ኳስ ራሱ እንዴት እንደሆነ የሚጫወተው መጀመሪያውኑ ምስሉ ከሌላቸው እንዲህ በመንገር እንዴት ለማድረግ የሚከብድ ይመስለኛል። እና እኔ እንዴት ተረዳችሁት ግን እናንተ?
ግን አንድ ገጠመኝ ነበረኝ እንደው ላውራው።
ይውጣልሽ።
ብቻዬን ስቄ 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 አፍሬም ያሳለፍኩበት ነው። ሰርግ ጥሪ ስንጠራ ስንቶቻችንን ግን ካርዱን ከፍተን ቀኑ መቼ ነው የሚለውን የምናየው? በመጀመሪያ መጠየቅ የምፈልገው ለምን መሰለህ፣ ቅዳሜ ቀን ነው የሚውለው፣ እሑድ ቀን ነው የሚውለው ወይስ ቀን ነው ማታ ነው የምትለው ብቻ ነው? እኔ በግሌ ሳይ የነበረው ያ ደግሞ ምን አመጣብኝ መሰለህ፣ እኔና አንድ በጣም ጓደኛዬ፣ እሷም እንዲሁ እንደኛው ስራ ላይ ያለች ናት። ስሟ እንዳልጠራ ብዬ ነው እንዳታፍር እኔ እንዳፈርኩት። ሰርግ ተጠራንና አብረን ቆንጆ ለብሰን ዝንጥ ብለን ቂቅ ብለን ፏ ብለን ሰርግ ቤት መድረስ ስንገባ ደግሞ ያው ቲቪ ላይ ሰው ሲያውቅህ ደስ የሚል አቀባበል ነው የሚያደርገው እና ስንገባ ቤተሰቦቹን ሰላም አለን፣ ተቀበሉን።
ቂቅ ብላችሁ
ከዛ ካሜራማኑ እንደዚሁ ልክ እንደ ስቱዲዮ እንደ ኢቢኤስ ካሜራማን ተከትሎን ይዞን ገባ።
ሙሽሪትና ሙሽራ እነሱን ጠርተዋል እንዴ ምናምን አሉ።
ተቀብሎ
እሺ።
አዎ አሉ ብለው ነው መሰለኝ ካሜራውን ይዘው ተከተሉ። ፊት ለፊት ቦታ ላይ ያስቀመጡን። ቁጭ ስንል የምናውቀው ሰው አጣን። ያው ሙሽራው ነበር አጋጣሚ የምናውቀው። ስናይ እኔ አይኔ ስለማያይ መስሎኝ ነበር፣ ትንሽ ደከም ያለ ነው እና ስለማይታይ ቀርቦ እኮ አይኔ መስሎኝ ጓደኛዬ በደንብ ይታይሻል ግን ሙሽሮቹ አዎ እኮ የምታውቂው ፊት ነው ይሄ ነገር፣ አይ አይደለም፣ እሺ በቃ ብለን ካርዱ ቦርሳችን ውስጥ ስለነበር ስንከፍተው እኛ ለቀጣዩ ሳምንት የነበረው ሰርግን ቀድመን ተገኝተን የሌላ ሰው ሰርግ ላይ ነበር የነበርነው። እኔ ማለት በህይወት የገዙ ይሙት እንደዛ ቀን ያፈርኩበት ቀን ሊኖር አይችልም። ከዛ ሙሽሮቹም ግራ ገባቸው። ይሄ አይሆናል አየናቸው እንዴት እንበል ግራ ማን የጠራቸው ብለው ግራ ገብቷቸዋል። ያው ግን ስለሚያውቁን ደግሞ ፊት አልነሱም፣ ጥሩ ፊት ነው ያሳዩን። ግን በህይወቴ ሙሉ ከዛን ጊዜ በኋላ ከዚህ በኋላ ሰርግ ካርድ ሲደርሰኝ መጀመሪያ ማየው ቀኑ ቁጥሯን ነው የማየው።
ምግብ አነሳሽ?
ምግብ ብዙ ጊዜ ስለምናፍር ከቻለን የሚያመጣልን ሰው ካለ ነው የምንጠይቀው። እሱን አድርገናል። ምግቡ ሳይመጣ እኛ ቀድመን ወጣ። እንዴ ደግሞ ቁጭ ብለን እንብላ እንደገና ሳንጠራ የዚህበት ሰርግ ላይ።
እኔ እኮ እንዴት አድርገሽ ጨረስሽው? ያችን ዕለት ከጓደኛሽ ጋር እንዴት አሳለፋችሁ?
ውይ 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 በጣም ነው ያፈርነው በእውነት ገዙ ይሙት እንደዚህ አሁን እንደማወራው እንዳይመስልህ። ካለፈው በኋላ እንደዚህ ቀዝቀዝ ብሎልኝ ነው እንጂ ደንግጫለሁ። ከዛስ ደስ የሚለው እኮ በቀጣዩ ሳምንት ሰርጉን አልተገኘሁም። ድጋሚ ማለት በቃ በቃ ጨረስኩ። እንዴ ሜካፕ አለ፣ ጸጉር አለ፣ ልብስ አለ፣ በቃ ባከነ እኮ።
ከዛ ቀን በኋላ እንግዲህ የሰርግ ካርድ ሲሰጥ ለሁሉም ሰው
ቅዳሜና እሑድ ብቻ ማየትን ሳይሆን ቀኑ መቼ ነው ብሎ ቁጥሯን ማየት ያስፈልጋል። እንደኛ እንዳትሆኑና እኔ በዚህ በሰርግ ወቅት የገጠመኝ ገጠመኝ አንዱ ይሄ ነው።
ያው እንግዲህ አዳራሹ በየሳምንቱ busy ስለሚሆን እዛ ከሆነ ጥሪው የሌላ ሰው ሰርግ ልትሄዱ ትችላላችሁ፣ ተጠንቀቁ፣ ደንግጫለሁ አለች። በቃ።
ማስቲካ ከምን እንደሚሰራ ስንቶቻችሁ ታውቃላችሁ? ማስቲካ የሚሰራው ከአንጀት ነው የተባልን አብዛኞቻችን በልጅነታችን አድገናል። እውነቱ ግን ምንድን ነው? ማስቲካ ከምግብ መፈጨት እንዲሁም ለድብርት ብዙ ሰዎች ቢመርጡትም ማስቲካው ግን ከምን እንደሚሰራና በጤና ላይ ስለሚያስከትለው ዘርፈ ብዙ ጉዳት አያውቁም። ማስቲካ የሚሰራው ከጎማ ሲሆን እነዚህም ጣዕምና ሽታ የሌላቸው የጎማ አይነቶች ናቸው። ማስቲካን ጎጂ የሚያደርገው ከተሰራበት ነገር በተጨማሪ ማጣፈጫዎቹ ናቸው። ከስኳር በላይ ጣፋጭና ለጤና ጎጂ የሆኑት ሰው ሰራሽ ማጣፈጫዎች፣ artificial flavors እንዲሁም artificial ቀለሞች ማስቲካን ጎጂ ያደርጉታል። በተለይም ከካንሰር በሽታ ጋር በከፍተኛ ሁኔታ የሚያያዙት የ Red 40 እና Yellow 5 የምግብ ማቅለሚያዎች በአብዛኛው ማስቲካዎች ውስጥ ይገኛሉ። ሌላው በማስቲካ ውስጥ የሚገባው preservative ወይም ማቆያ ኬሚካሎች ሲሆኑ እነዚህ ሁሉ በጠቅላላ በመሆን ማስቲካን ለረጅም ጊዜ መጠቀም በጤና ላይ ችግር እንዲፈጠር በር ይከፍታል። ከኬሚካልና ከፋብሪካ በከፍተኛ ሁኔታ process ከተደረጉ ምግቦች በመራቅ ጤናችንን እንጠብቅ።
አዎ፣ እንደውም ማስቲካ በጣሊያንኛ ቋንቋ ጎሜ ነው የሚሉት እና ያው ጎማ ደግሞ ብዙ ሰው ያውቃል ብዬ አስባለሁ። አንዳንድ ሰው ላያውቅ ይችላል። ተክል ነው ጎማ፣ ከተክል ነው የሚሰራው ጎማ በራሱና ቀጥታ ጎማ ከሆነ በኋላ ሳይሆን ወደ ማስቲካ የሚሄደው ያው ከዛ ተክል ነው የሚሰራው ለማለት ይመስለኛል። ግን ያው ተጠንቀቁ ብላለች።
በነገራችን ላይ ሽፍታ ይዞኝ ያውቃል። አይሱዙ ላይ ሲሰራ ከአላባ ወደ አዲስ አበባ በርበሬ ጭነን እንመጣለን። ሐሙስ ሐሙስ ነው የሚጫነው በርበሬ የሚጫነው። ገበያው ሐሙስ ስለሆነ አላባ ገበያ የበርበሬ ገበያ ሐሙስ ነው እና ገበያው ላይ አሉ እንትኖቹ ዋናዎቹ እና የትኛው መኪና ነጋዴ አብሮ እንደሚሄድ፣ የትኛው መኪና ምን እንደጫነ ምናምን በደንብ ከተማው ላይ ያጠኑና ማታ ላይ እንትን ነው ይነገራቸዋል፣ ይጠብቋል።
የትኛው መኪና ብር እንዳለው፣
መኪና እየመረጡ ነው የሚሰሩት። እና የሆነ ጊዜ እኔ የነበርኩበት አይሱዙ ሽፍታ ያዘ። ከዛ ተፈተሸ፣ ምንም የለም፣ ብር ምናምን ነጋዴ የለም። እኔና ሾፌሩ ምናምን ያለነው። ከዛ አንድ ሰው አለ ረዳት። እኔ ያው ገና እንትን እስክል አብሬ ያለሁት ሁለት ጋቢና ላይ ተቀምጠናል። ሾፌሩ እዚህ ጋር ነው ያለው። ማታ ነው ምናምን ቃጥራ ነው የሚነዳው። አስቆመዋል ምናምን ምናምን በቃ እየተፈተሸ መጀመሪያ ከፊት ያለው convoy የሚባል ነገር አለ። አካሄዳቸው የራሱ ከፊት ያለው መኪና ነው የሚቀድመው። እሱ ፍሬቻ ሲያበራ ከኋላ ያለው መኪና መዞር አለበት በአስቸኳይ።
አሃ፣ ተይዟል ማለት።
Already ያሉ ማለት ነው።
አዎ።
ከዛ እሱ ዝም ብሎ ነው የዠለጠው፣ ተከትሎ እንዳለ በመደዳ ነው ያስቆሟቸው። እና እኛ ጋር ተደረሰ፣ ምንም የለም፣ ሲፈተሽ ምንም የለም። አወረዱ አምጣ ምናምን የለም ምናምን። ከዛ በጥፊ ሲመቱኝ ያለሁበትን አላውቅም። ያለሁበትን አላውቅም። ሾፌሩን አስወረዱት ሲል ሲፈተሽ በርበሬ ነው ያለው። በጣም በጣም የተናደዱ ነው የሚመስለው። አውርደው በርበሬ ላይ አስቀምጠው አስበው፣ በርበሬ ላይ ተቀምጠህ በዚህ ማስነጠስ አለ፣ እዚህ መሳሪያ እንደዚህ ያለ ምናምን ተደግፏል። አውጣ አታውጣ።
Hello፣ ወይ እንዴት ነሽ? አለው ሰላም ነው። ምን ጥህሎ አሰራር? እሺ ቆይ ልጠይቅልሽ። እማ ጥህሎ እንዴት ነው የሚሰራው?
ጥህሎ የሚሰራው ከገብስ ነው የሚሰራው። ይነከራል፣ ይቆላል፣ ይፈጫል። ከዛ ተሰርቶ ይበላል።
እሺ ይኸውልሽ ከጤፍ ነው የሚሰራው ብላሻለች።
ከጤፍ አይደለም ከገብስ ነው። ከገብስ ነው።
እሺ ይኸውልሽና ጤፉን ታቦኪውና በጋለ ዘይት ትጠብሻለሽ። እያወራሁ ነው።
አንቺ ከገብስ ነው።
ገብስና ጤፍ አንድ አይደለም እንዴ?
ድዕባት ዲኺ
እንዴ ገብስና ጤፍ አንድ አይደል?
በቃ ከየት ተማርሽ እንደዚህ? ጤፍ ተሰርቶ ይበላል ጥሕሎ በልተሻል?
ገብስና ጤፍ ይለያያል እንዴ?
አዎ ይለያያል። ነገርኩሽ እኮ።
ነው እንዴ? እኮ እኔ
አስተርገ ደግሞ ታወራለሽ እንደምታውቅ ካላወቅሽ አስረዳሁሽ።
በዘይት ጠብሳው ነው አይደለ? ታዲያ ከዛስ በኋላ እሺ ገብሱ ይጠበሳል።
ወይ አንቺ ይቆላል፣ ይፈጫል፣ ተሰርቶ ይበላል አልኩሽ።
እሺ አሃ እሺ። መሀል ላይ የሚቀርበው ቀዩ ደግሞ በቺፕስ የምንበላው ካቻፑ ነው የሚደረገው።
አዎ።
ካቻፕ ታርግበት።
አትበይ ሐተክ የብለከይ።
እንዴ እና የጠየኩሽ እኮ ጥያቄ እኮ ነው፣ ጥያቄ ነው። እኔ ስለማላውቀው ልንገራት።
የቀለድሽብኝ ነው እንዴ?
አይደለም።
የቀለድሽ ነው?
አይደለም።
ኧረ ስቅ።
ታላቅ የምስራች! በደማቋ ታሪካዊቷ መሀል ፒያሳ ላይ ከአራዳ ጊዮርጊስ ፊት ለፊት ዘመናዊ የገበያ ማዕከል ለወርቅ ቤቶች፣ ለቡቲክ፣ ለመጋረጃ ቤቶች፣ ለካፌ አሊያም ሲያሻዎ ለቢሮ የሚሆኑ G+5 ዘናጭ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ ከቴምር ፕሮፐርቲስ ለእናንተ። ከዚህ በተጨማሪ የመኖሪያ ቤት ከ693 ሺህ ብር ቅድመ ክፍያ ጀምሮ ከ25 እስከ 35% በሚደርስ ታላቅ ቅናሽ ጋር ይዞላችሁ ቀርቧል። ለበለጠ መረጃ በስልክ ቁጥርና ዋትሳፕ ቁጥር በ0961 53 77 74 ላይ ደውሉ። ማሳሰቢያ፣ ውላችን በኢትዮጵያ ብር ብቻ ነው።
Guys, ከተሙ የገዛ ከተሙ የገዛ ነው ሶፋ።
ከተሙ ላይ እንግዲህ ሶፋ ገዝተው ነው እና ይሄንን ሶፋ እሺ።
ከተሙ የገዛ ነው ሶፋ እያስተካከል ነው እና አብረን ተከታተሉን። መጀመሪያ አልቀረስኩትም ነበር፣ ያው ትክክለኛ ሶፋ ስለመሰለኝ ተከታተሉን።
ፎቶ ላይ እና እኮ የሚመጣላችሁ እቃ እኮ አንዳንዱ በቃ የትም አይገናኝም። እንዴ!
ይዋት ፍራሻ። Black Friday አግኝተን ነው የገዛነው ቀንሰው። ይዋት እስቲ ነይ። መደገፊያ እንዴት ትደግፍ
በጣም እኮ የሚገርም ተጠፍጥፎ
ትወድቃለች። አሁን ሲነሳ
እንዴ በጣም ስስ እንትን እንቀሳቀስ እንዲህ አላችሁ መቀንጠሱ ነው።
ላሳያችሁ አስጠግቼ እንደዚህ ክፍት ክፍት አለው።
በስመ አብ የሞተ ነው quality ው።
ይሄ ምንም የለም፣ ምንም ማለት ነው።
ኮምፐርሳቶ።
በቃ ባዶ እንዲህ ትንቀሳቀሳለች። እና እናመሰግናለን ተሙ ደርሶ ደርሶናል። በጣም ነው የምናመሰግነው።
አንዳንድ ጊዜ ኦንላይን እቃ የምታዩት ነገርና ልብስ ምናምን አይታችሁ ስታዙት ሲመጣ ሌላ ነው በቃ።
የማይደረግ ነገር የለም።
ምን ሆንሽ
እንዴ? ምን ሆነሽ ነው?
ስልኬ ወይኔ prank ነው።
ያሌባ። ና በእናትህ prank ነው በእናትህ።
በስመ አብ በእናትሽ አሁን ስጭኝ፣ አንቺ ጠምቶኛል።
CPR አፏን ንፋት አፏን ንፋት። እሺ
Prank ነው።
Prank ነው።
በቃ prank እያለች አዝጋው ነበር፣ አገኛት።
ከሽቶ በላይ እሷን ነው መወዳት ይላል አይደል?
አዎ ይላል። እኔም ብሎኛ ቃል ግን በምን መንገድ ነው ቬክ ለመግለጽ የፈለገው ቅድም እንዳስረዳህ ነው። እና more በተቀራረብን ቁጥር ይመስለኛል አይደል ስለተግባባን ብዙ ነገራችንን ያንን ለመግለጽ ነው። ሰው ግን እሷን ብቻ ቆርጦ አውጥቶ ያው ብዙ ነገር እየተሰራ ነው።
እንዳለችው አንቺም በሌላ ነገር ነው የሚመስለው ርዕሱ አወጣጣቸው ማለት ነው።
ይመስላል፣ ሲታይ ይመስላል፣ ግን
በዚህ ሰዓት አይደለም እኔ girlfriend የራሱ ከእሷ ጋር ፍቅር ይዞታል። ጓደኛ ናቸው። ሽቶ ላልካላታለች። Special special present ብላ ሽቶ ልካላታለች። ራት ካልጋበዝኳት ብላ እያስቸገረች ነው። በጣም ደስ ይላል። So በጣም ጓደኛ ናቸው።
አሁን
እንትን አጨዋወታችሁን ሳየው፣ የሚቀልድበትን መንገድ ሳየው ጓደኝነቴ በምርጫ ፈልጌ አለ ተከፍሎኝ ጉዳይ ሆኖብኝ ነው እንጂ አለ ኮንትራታችን።
በምርጫ የዛሬ ዓመት በቃ እንለያያለን። ፍፄ ሰምተሃል አይደል? ተገድጄ ነው ብሎ
አለ እኔ አለሁ፣ አይዞሽ። ጠረጴዛ ይቅር፣ ጠረጴዛ ይቅር።
እንግዲህ ሜላት ነብዩ ከዚህ ልጅ ጋር ወደ ፍቅር ቀይረውታል ግንኙነታቸውን ይባል ነበረ። ያው በይፋ እንዳልሆነ፣ እሱ girlfriend እንዳለው እንዲሁም ልጆች እንዳሉት እዚህ interview ላይ በደንብ አብራርተው ተናግረውታል።
ተመልካቾቻችን እንግዲህ አርቲስት ድንብላል እዚህ ትገኛለች። አርቲስት ድንብላል በሚገርም ፊልምና ቲያትሯን እናውቃታለን። እንግዲህ ዛሬ ጉማ Award ላይ በምን እንደታጨችና እንዴት እንደተገኘች እንጠይቃታለን። በዚህ አጋጣሚ አርቲስት ድንብላል አድናቂሽ ነኝ። እንዴት ነሽ?
አመሰግናለሁ። በጣም ደህና ነኝ፣ እግዚአብሔር ይመስገን።
አርቲስት ድንብላል በእውነት በእውነት እኔ በጣም ደስ ብሎኛል። እንዴት ነው፣ እንዴት አየሽው የዛሬውን award? እንዴት አየሽው? ጉማ እንዴት ነው? የመጀመሪያሽ ነው ወይስ? እስቲ አንዳንድ ነገሮች እና ስለ ልብስሽም ደግሞ አንዳንድ ነገሮች ንገሪኝ።
አመሰግናለሁ። ያ ጉማ award በጣም ደስ ይላል። ዛሬ በጣም በቃ busy ነው። በጣም በቃ እዚህ ነኝ እዛ ነኝ እዛ ነኝ ስለሚል በጣም ይጨንቃል። ግን ቆንጆ ነው፣ ደስ ይላል። ሁሉም ዘንጠዋል ምናምን ደስ ይላል። በጣም ደስ ይላል።
Wow wow wow! አርቲስት ድንብላል እስቲ ስለ ልብስሽና ስለ ዲዛይነርሽ ደግሞ እስቲ ማነች?
በጣም ዲዛይነሬ ከእንትን ነው፣ ውጭ ሀገር ነው እንትን የምለው። ብዙ ከምከተላቸው የዲዛይነር እንትኖች አሉ፣ እነሱ ነው የምከተለው። ልብሴ በጣም እንደምታየው ቦርሳዬም በጣም ያምራል። በጣም quality ነው። በጣም ውድ ነው። በጣም ዘንጫለሁ አይደለ?
በጣም በጣም በጣም። ስንት ፈጀ? ስንት ፈጀ?
I guess 200 አካባቢ።
I guess.
200 ዶላር ማነው? 200,000።
200,000 ምናምን።
ቦርሳሽስ ምንድን ነው የሚባለው? Brand ኡንና እስቲ ዋጋውን አስተዋውቂን።
ያው brand ኡ በጣም I don't think so እዚህ ኢትዮጵያ ውስጥ የሚታወቅ አይመስለኝም። ግን ያ ጉቺ ምናምን ካወቀው
እኔም ደነገጥኩ፣ እኔም ደነገጥኩ። Shoes ሽ ማን ነው? ጫማሽ ደግሞ የመጨረሻ በጣም የሚገርም ጫማ፣ የሚገርም ነው። ስዕሉ እንዴት ነው? ራስሽ ነሽ ያሳልሽው?
ሁሉ ነገር እንትን ብለው በዲዛይን ነው። ራሴ ነኝ የለም በቃ በራሴ እያደረኩኝ በራሴ mood ነው የማደርገው። ይሄ ራሱ ከውጭ ሀገር ነው የመጣው።
በምን ፊልም ላይ ነው የታጨሽው? በምን ፊልም ላይ ታጨሽ ድንብላል?
ያው ፊልሙ ላይ አንዳንዴ እልፍ ስል ምናምን አለውበት። ሁለተኛ ደግሞ ቤት ለቤት በመዞር እሱም አለ። አንዳንዴ ደግሞ ያለ ውሃ ላይ ምናምን ፎቶ እንደዚህ ምናምን እያልኩ ስነሳ እዛ ያጩኝ።
Wow wow! ድንብላል እንግዲህ በጣም ነው የምናመሰግነው፣ በጣም ነው የምናመሰግነው። በእውነት ስለ ልብስሽም ስላስተዋወቅሽም ከልብ ከልብ እናመሰግናለን። ግን አሁን ሂጂ፣ ልጆቿ እየጮኸች ነው።
አስቸጋሪ ካልሆነ በስተቀር አንዱ ብር ነው የሚሻለኝ። እንዲያውም ፎቶግራፊ በመኖሩ መናፈሻዎችን እወዳለሁ። ማንጎ የሚባል መናፈሻ አለ።
ይገርማል። አንድ ብር ላይ የነበረው ሰውዬ ነው ይሄ ድሮ። ጋዜጠኛው ግን ማን ነው? Comment ላይ ጻፉልኝ እስቲ ጋዜጠኛውን የሚያናግረውን ካወቃችሁት።
እዚያ ስገባ ይኸውነት ይኸው በሙሉ ያለው እንትን ውስጥ ያለው ሰው መቀመጫው ተነስቶ እንደዚህ አንድ ብር ላይ ያለ ሰላም ብሎ ያው ይጋብዘኛል እና ያወራል እንደዚሁ።
ያወራል። እና አንድ ብር ላይ በመውጣት እንደው ውስጥ ምንድን ነው የሚሰማ?
አንድ ብር ላይ እንዲያውም በመውጣቴ ወደ አሁኑ በጣም ደስታ እየተሰማኝ ነው። ምክንያቱም እንደ አንድ ቅርስ ሁሉም ሰው በቃ እየመጣ ፎቶግራፍ አብረን ነሳስቲ ቢያንስ የአዲስ አበባ ዩኒቨርሲቲ ተማሪዎች ምናምን በቃ ከመስሪያ ቤትም ይጠሩኛል። አሁን ደስታ ይሰማኛል። በቃ ደስታለሁ በአሁኑ ሰዓት።
አሁን ግን ስነ ስርዓትን ይዘህ ነው የምትሰራት።
ባለፈው አንተ እኔን መክሰስ ለእኔ ስም መስጠት ትወዳለህ። መታብኝ ነው እንጂ ሄጄ ነው የባለፈው
ማለት ብትመጣ እምቢ አትልም እንዴ? ሰራተኛ እንዴት ነው የምታባልገው አንተ?
እምቢ አትልም ማለት እንዴ እንዴት ነው እንዴ የምትናገሪኝ? ምን ስልብ ነው ልታስብላኝ ነው እንዴ? ስንፈተ ወሲብ አለበት ልታስብላኝ ነው እንዴ? ነው እምቢ የምለው? ፍላጎቷ መሟላት አለበት።
አሁን የእሱን አልፏል። የአሁኑን ግን ይኸውልህ ማስገባ ሴትዮ እድሜዋ ከ40 እስከ 45 ያለ ነው። ብቻዋን ነው የምትኖረው እና ስራህን ብቻዋን ነው የምትኖረው። ይኸውልህ ስራህን ብቻ ነው የምትሰራው። ትገባለህ፣ አበባህን ብቻ ነው የምኮተኩተው።
እኔ መከርከም
ብትመጣብህ ሁላ እምቢ ነው የምትለው።
እንዲህ ስታስበው የምትመጣብኝ ይመስላል።
ወይኔ ይኸውልህ እጇ ረጅም ነው፣ ታስገድለኛል። እባክህ አደራህን።
እኔ እንጀራዬን ነው መከርከም ነው ስራዬን ነው።
ወይዘሮ አበበች እንዴት ኖት? ሰላም ነው?
ሰላም ነሽ? እንኳን ደህና ቆየሽ።
ኮትኳቹን አንጥቼልዎታለሁ።
እኔ ነኝ።
ጥሩ ይኮተኩታል።
ምን ማለት ነው? ስከረክም ነው የኖርኩት። ባህር ዛፍ ቅርጽ አስይዣለሁ።
ጎበዝ ነው። እና አሁን ገብቶ ስራውን ሲጀምር ትወዱታላችሁ በእርግጠኝነት። በጣም ነው የምትወዱት።
ምንድን ነው የምታወራው?
ምንድን ነው የምትለው?
ምን አለ አንተ ስርዓት ቢኖር። አንቱታው ለማን ነው? ለእሷ ነው አንቱታው?
እኮ ንገርልኝ።
እኔ ለእሷ ነው አንቱታው? ምን አለ ስርዓት ቢኖር? እንዳትቀየሚ። ደላሎች እውቀት እስከዚህም ናቸው። የተዘጋ ቤት መገመት ነው የሚችሉት ስንት ክፍል እንዳለው አንድ የተዘጋ ቤት በቃ። እሺ እንዳትቀየሚ።
በቃ አንተ ኮሚሽን ሌላ ቀን ትወስዳለህ።
ኮሚሽኑ ሌላ ቀን። አዎ እገባለሁ።
አጥሚት የሰራሁት አለች፣ እሷን ጠጥተህ ስራ ትጀምራለህ።
ኧረ ልከርክም መጀመሪያ። አይ ከረክማለሁ። ቆይ ልግረዝ መጀመሪያ።
ክቡራትና ክቡራን፣ እስቲ ለእናንተ ጥያቄ ያለኝ አንድ ቦታ አይቼው ነው። እኔ ራሴ መልስ መልሻለሁ ለራሴ። እናንተስ ደግሞ ምን ትላላችሁ? ጥያቄው ይሄ ነው። በግራ እጃችን መያዝ የማንችለው ግን በቀኝ እጃችን መያዝ የምንችለው ነገር ምንድን ነው? መልሱን comment ላይ አድርጉልኝ።
አስቴርም በጣም ነው የምወዳት፣ በሌላ እንዳታዩት፣ በጣም ነው የምወዳት። ቆይ ተረጋጉ፣ መጨረሻውን ስሙት። ግን የእሷን ጭራሽ አንድ ስንኝ እየዘለልኩ ነው የምሰማው። ምክንያቱም የመጀመሪያው ሁሌም አይገባኝ። እንዲህ ትላለች። ይኸውልህ እንደውም ገምቱ፣ የመጀመሪያው ስንኝ ምን እንደሆነ እናንተ ገምቱ። እኔ ሁለተኛውን ልንገራችሁ። ትዝ አለኝ አንገትህ ሽጉጥ የምልበት። ይሄ ሁለተኛው ስንኝ ከምን ተነስታ ይመስላችኋል ይሄን ያለችው? ጉብል መኖሪያዋን ትመርጋለች በእበት። ምን እንዴት ምን ያገናኘዋል? ቆይ እኔ አስቴር አንዳንዴ ADHD ያለባት ነው ይመስለኝ። የሆነ ነገር እያየች ኦ ጉብል መኖሪያዋን እየመረገች ነው በእበት። የዛ ልጅ አንገት በእናትህ።
ልጅ አባት ጋር ተለያይተናል።
አይ እባክሽ ለእኛን ማስደነገጥሽ።
የትዳር ህይወት የለም የለም።
ብዙ ጊዜ ትዳር ሰው በጣም ሲከብደው ጠባብ ጫማ ነው ትዳር ይላል።
ያው ብዙ ጊዜ ትዳር ሰፊ ጫማ ይሆንና ከዛን ይጠባል።
ይጠባል።
ሁሉም ጋር አይደለም፣ ይጠባል፣ ይሰፋል ብላ። አዎ ሰፊ ነበር። ከዛን ባለመግባባት ነው የተለያየ ነው። ሳንዋደድ ቀርተን አይደለም። አሁንም በጣም የምወደው በጣም የማከብረው ሰው ነው። እንዳልኩሽ በህይወቴ ትልቁ ስጦታ የሰጠኝ ሰው ነው። ግን ያው በቃ ህይወት አንዳንዴ ሁሌ እንዳሰብሽው አይሄድም አይደለ? So በአንዳንድ ምክንያቶች በቃ አንድ ላይ ልንቀጥል አልቻልንም። ግን አሁን ላይ ያው ጥሩ ግንኙነት አለን። ያው ለልጃችንም ስንል ጥሩ ጓደኛሞች ነን። ተከባብረን በደንብ ጊዜም አንድ ላይ እናሳልፋለን። በጣም አፍቃሪ ነኝ። ለምወደው ሰው ማልሆነው ነገር የለም።
ደስ ይላል።
ቅድሚያ ሊያውም ለዛ ሰው ደስታ፣ ለዛ ሰው ነው የምቀድመው። አዎ ፍቅር ማለት እንደዛ ብዙ ሰው ምቀርብ አይደለሁም።
አይደለ? አዎ መስጠት ነው።
Circle ኤም በጣም ትንሽ ነው። ብዙ ሰው አላቅም። ድንገት ይሄ በሰው በሰው ምናምን የምታዋወቀው ነገር ካልሆነ እኔ እንደዚህ በጣም ቀርቤ ማወራው ሰው ወይ የምገናኘው ሰው የለኝም። ብዙ ጊዜ ደግሞ ይሄ እንደዚህ በደንብ ተጫዋች ስትሆኚ፣ ብዙ ቦታ ላይ ስትገኚ ነገር ነው አይደለ? ሰውም ተታወቀሽ ወደ ሌላ ነገር እንትን የሚለው። እኔ ብዙ ጊዜ እንደዛ አይደለሁም።
በቤተሰብ ነው የሚመጣልሽ?
አይደለም። አንዳንድ ቦታ ብሄድም አንዳንድ ቦታ አገኛቸው።
አዎ እንግዲህ ሁሉም ሰው በትዳር ዘልቆ እስከ መጨረሻው ይደርሳል ማለት አይቻልም። ቢሆን ጥሩ ነው። በሃይማኖት የሚመከረው በባህል የሚመከረው እሱ ነው። ካልሆነ ደግሞ በሰላማዊ መንገድ ተለያይቶ ልጆችን ማሳደግ ሁሌ የምደግፈው ነገር ነው። ጠላት መሆን ሳይሆን በሰላማዊ መንገድ ጥሩ አይነት ግንኙነት ቢኖር ተመራጭ ነው ብዬ ነው የማስበው።
ስላሴን እንትን ልናከብር ነገር ሄደን እኛ ብቻ የማናውቀው ነገር ተፈጥሯል። ገባ እና እንዳይካሄድ የሚፈልጉ ሰዎች ነበሩ። የልደታቸው እንዲከበር የሚፈለግበት ቦታ ብቻ የሆነ ቦታ ነው። እሺ ቦታው ይቅርባችሁ።
አይ ፊት ብሎል አታስብ።
Anyways እና የሆነ ኮንሰርት ነው ብቻ ኮንሰርቱ እንዳይካሄድ የሚፈልግ ሰው ነበር ይሁን ምን ይሁን እኔ ያኔ ገባ militant ነኝ። ሬጌ አርቲስት ጊታሬን ይዤ በቃ we don't need እየቀወጥኩት ነው get up stand up እያልኩልን
እሺ
ተተኮሰላ ቁጭ አቆሙት ኮንሰርቱን ነገር መሰለኝ ትታ ምናምን ሲል brother አብሮኝ የነበሩ ሙዚቀኞች brother እንደዚህ ከነ ጊታሩ ሮጦ ጊታሩ ይዞት፣ አዎ፣ እንደዚህ አየር ላይ ተንጠልጥሎ ነገር ማየው እኔ ዞር ስል ማንም የለም።
ኬብሉ መለሰ።
እኔና ቀሀስ ባንድ የሚባል ባንድ ነበር፣ ራስ ሀብቱ፣ እኔና ራስ ሀብቱ ቀረን። የቀሀስ ባንድ በቃ ያኔ real soldier ኦች ነን። ገባ? I mean አሁን አይደለሁም ማለት ሳይሆን ያኔ ግን በቃ የምር ሬጌን spread የማድረግ ነገር ነው።
አደነግጡ።
ገባክ? Mission.
እንደዚህ እያልክ ነበር መሰለኝ ነበር።
በቃ it was like እንትን ሆነ እንጂ በቃ it was mission ገባ። ቦብ ማርሌ ተተኩሶበት ምናምን ምናምን ታሪክ ነው። ገባ?
ቦብ ማርሌም ተተኩሶበት ነው።
አዎ፣ ቦብ ማርሌ እንደዛ rehearsal ላይ ምናምን አለው ታሪክ ነዛ። በቃ ግን ማን ነገር ብቻ ያለ brother ድንጋጤው አይደለም እኔ ትዝ የሚለኝ በነጋታው የተሰማኝ የ hero ነት ገብተዋል።
ሽጉጥ ተተኩሶ
We are real soldier ያለው እኔና ሀብቱ we the real soldier ምናምን ገባ። ሌላው እንዳለ በቃ የሮጠውን ሰው አላረግናቸውም ነው የምልህ።
እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ቁም ነገር ወስደናል። በሚቀጥለው አሪፍ አሪፍ የሆኑ ቪዲዮዎች ይዤላችሁ እመጣለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። መልካም ጊዜ። Bye bye።